ሰበር ዜና፣ 1400 ቤቶች በረዶ በቀላቀለ ዝናብ ሙሉ በሙሉ ወድመዋል። አማራ ባንክ ስራ ልጀምር ነው ማለቱ ተሰምቷል። ቤኔት የእስራኤል ጠቅላይ ሚኒስትር ናቸው። ኢራን የኒውክሌር ጦር መሳሪያ ለመታጠቅ ተቃርባለችም ብሏል። በዝርዝር የምንመለከተው ጉዳይ ነው። በቀዳሚነት ወደ ያዝነው መረጃ እናልፋለን። አብራችሁን ቆዩ። የድምፃዊ ዳዊት ነጋ ህልፈት መሰማት ብዙዎችን ያስደነገጠ ነበር። የአርቲስት ዳዊት ነጋ ቤተሰቦችና ጓደኞች ለቢቢሲ ይህንን ቃል ሰጥተዋል። ባደረበት ድንገተኛ ህመም አርብ ዕለት ነው አዲስ አበባ ውስጥ አዲስ ሕይወት ሆስፒታል የገባው። ባለፈው ሳምንት ሰኞ ዕለት በጉንፋን መልክ የጀመረው ህመሙ ከተባባሰ በኋላ አርብ ወደ ሆስፒታል ተወስዶ እስከ ቅዳሜ ድረስ ሕክምና ሲደረግለትም ቆይቷል። ትናንትና እሁድ ከሰዓት በኋላ ህመሙ ሲጸናበት ወደ ጽኑ ህሙማን ክትትል ክፍል ገብቷል። ማታ 1 ሰዓት አካባቢ ሕይወቱም አልፏል። ወደ ሆስፒታል ከመምጣቱ በፊት ህመሙን ለማስታገስ በቤት ውስጥ ግሉኮስ ሲወስድ ነበር። ህመሙ ሲበረታ ወደ ሆስፒታል ከተወሰደ በኋላ የስኳር መጠኑን መጨመሩና ህመሙ ወደ ሳምባ ምች ኒሞኒያ መቀየሩም ተነግሮታል። የዳዊት አስክሬን ላይ ተጨማሪ ምርመራም እየተደረገ እንደሆነም ተሰምቷል። ጠቅላይ ሚኒስትር አብይ አህመድ ነገ ከፓርላማ ለሚነሳላቸው ጥያቄዎች ምላሽ ይሰጣሉ። የኢፌድሪ የህዝብ ተወካዮች ስድስተኛው ምክር ቤት በአንደኛ ዓመት የስራ ዘመኑ ነገ በሚያካሄደው የ13ኛ መደበኛ ስብሰባው የኢፌድሪ ጠቅላይ ሚኒስትር አብይ አህመድ በቃል የሚሰጡትን ምላሽ ያደምጣል። ነገ ሰኔ 7 ቀን 2014 ዓ.ም በሚካሄደው የህዝብ ተወካዮች ምክር ቤት መደበኛ ጉባኤ ጠቅላይ ሚኒስትሩ ከምክር ቤት አባላት ለሚቀርብላቸው ጥያቄዎች መልስ ይሰጣሉ ተብሎ ይጠበቃል። በተያዘው አጀንዳ መሰረትም የኢፌድሪ የህዝብ ተወካዮች ምክር ቤት አባላት ወቅታዊ አገራዊ ጉዳዮችን በተመለከተም ለጠቅላይ ሚኒስትሩ በተለያዩ ርዕሰ ጉዳዮች ጥያቄዎችን ያቀርባሉ። እንዲሁም አስተያየቶች እንደሚሰጡም ከምክር ቤቱ ያገኘነው መረጃ ያሳያል። አማራ ክልል ደርሰናል። በአማራ ክልል በረዶ ቀላቅሎ በጣለው ዝናብ ከ1400 በላይ የአርሶ አደር መኖሪያ ቤቶች ሙሉ በሙሉ ወድመዋል። በአማራ ክልል ምዕራብ ጎጃም ዞን በሰሜን ሜጫ ወረዳ በአምስት ቀበሌዎች ላይ በረዶ ቀላቅሎ በጣለው ዝናብ ከ1400 በላይ የአርሶ አደር መኖሪያ ቤቶችን ሙሉ በሙሉ ማውደሙን የሰሜን ሜጫ ወረዳ ኮሚኒኬሽን አስታውቋል። በረዶ ቀላቅሎ የጣለው ዝናብ በሰው ላይ ጉዳት ባያደርስም በንብረት ላይ ከፍተኛ ውድመት አስከትሏል። በዚህም የ1409 የአርሶ አደር መኖሪያ ቤቶች ውድመት እንዲሁም የ144 እንስሳት ሞት፣ በአትክልት እንዲሁም በሰብል ላይ ውድመትም አድርሷል። በተጨማሪም 11200 ኩንታል የተቀመጠ እህል፣ ለዘር የተዘጋጀ 1500 ማዳበሪያ፣ 45 ኩንታል ምርጥ ዘር ከጥቅም ውጪ ሆኗል በማለት የሰሜን ሜጫ ወረዳ የኮሚኒኬሽን ኃላፊ አቶ መዝገቡ ስመኛው ተናግረዋል። እንደ ኃላፊው ማብራሪያ ከሆነ ጉዳቱን የሚያጠና ግብረ ኃይል ተቋቁሞ ጉዳት ለደረሰባቸው አርሶ አደሮች አስቸኳይ ድጋፍ ሊደረግላቸው የሚገባውን ነገር በዝርዝር መለየቱም ተገልጿል። ከሚያስፈልጋቸው አስቸኳይ ድጋፎች ውስጥም 89 ሺህ ቆርቆሮን ጨምሮ ሌሎች ድጋፎች እንዲደረግላቸው ለሚመለከተው አካል መተላለፉን ተናግሯል። በተጨማሪም አቅሙ የፈቀደ ማንኛውም አካል ድጋፍ ሊያደርግ እንደሚገባም ጥሪ ቀርቧል። አማራ ባንክ ሰኔ 11 ቀን 2014 ዓ.ም ስራውን በይፋ እንደሚጀምር አስታውቋል። በባንኩ የምረቃ ዕለትም 70 የተሟሉ ቅርንጫፎች የባንክ አገልግሎት የሚሰጡ ይሆናል ተብሏል። እስከ ሰኔ 30 ባሉት ቀናትም ባንኩ ቅርንጫፎችን ከ100 በላይ የሚያሳድግ መሆኑም ተገልጿል። የባንኩ ቦርድ ሊቀመንበር አቶ መላኩ ፋንታ እንደገለጹት ከሆነ ባንኩ አገራዊ ለውጡን ተከትሎ አገራዊ ኢኮኖሚውን ለማሳደግ የተከፈተ ነው። በአገሪቱ የኢኮኖሚ እንቅስቃሴ ላይ አስተዋጽኦ ለማድረግ የተጀመረ ባንክ ነው ብለዋል። ባንኩ የሕዝብ ባንክ መሆኑን አንስተው እስካሁንም በብሔራዊ ባንክ ደንብ መሰረት የአክሲዮን ሽያጭ መከናወኑን አንስተው በሁሉም የኢትዮጵያ አካባቢዎች አክሲዮን ተሽጧልም ብለዋል። የካቲት 2 2014 ዓ.ም ዋናና ምክትል ስራ አስፈጻሚዎችን ማስመረጡንም አንስተዋል። የባንኩ ዋና ስራ አስፈጻሚ አቶ ሄኖክ ከበደ በበኩላቸው እስከ ሰኔ 30 አጠቃላይ 100 ቅርንጫፎች ስራ እንደሚጀምሩ ጠቅሰው ሰኔ 11 ላይ በመክፈቻውም 70 ቅርንጫፎች በአንድ ጊዜ ስራ ይጀምራሉም ብለዋል። የሰራተኛና የስራ ቁሳቁሶች ግብዓትን የማሟላት ስራዎች ተሰርተዋል ነው ያሉት። ዋና መሪ ቃሉን ከባንክ ባሻገር ብሎ የጀመረው አማራ ባንክ ማህበራዊ ኃላፊነቱን በስራዎቹ እንደሚወጣም አስታውቋል። እስከ ሰኔ 11 ባሉ ቀናቶችም ባንኩ የፓናል ውይይት፣ የደም ልገሳና ሌሎች መርሃ ግብሮች እንደሚኖሩትም አመላክቷል። ባንኩ የማህበራዊ አገልግሎቱን ለመወጣት እንዲያስችለው ስራ በሚጀምርበት ሰኔ 11 ቀን ከጧቱ 12 ሰዓት እስከ ምሽት 3 ሰዓት ድረስ የአንበሳ አውቶቡስ ተጠቃሚዎችን ወጪ መሸፈኑንም አስታውቋል።
በመጨረሻም እስራኤልና ኢራንን ወደ ተመለከተ ጉዳያችን አልፈናል። ኢራን ኒውክሌር ለመታጠቅ እጅግ ተቃርባለች ሲሉ የእስራኤሉ ጠቅላይ ሚኒስትር አሳስበዋል። ቤኔት ቴህራን ምናልባትም በቅርቡ የአውዳሚ አቶሚክ ቦምብ ባለቤት ልትሆን እንደምትችል አሳስበዋል። ኢራን የኒውክሌር ጦር መሳሪያ ለመታጠቅ እጅግ ተቃርባለች ሲሉ የእስራኤሉ ጠቅላይ ሚኒስትር ስጋታቸውን ገልጿል። ቤኔት ምዕራባውያን ጠንከር ያለ አቋምን ይዘው እርምጃዎችን ካልወሰዱ ቴህራን ምናልባትም በቅርቡ የአውዳሚ አቶሚክ ቦምብ ባለቤት ልትሆን እንደምትችል አሳስበዋል። ጠቅላይ ሚኒስትሩ ከሰሞኑ ከሚኒስትሮቻቸው ጋር በነበራቸው የካቢኔ ስብሰባም ይህንኑ ስጋታቸውን ገልጿል። ምዕራባውያን ኢራን ኒውክሌርን ታጥቃ ስጋት ልትሆን እንደምትችል ነቅተዋል ሲሉ ለእንግሊዙ ቴሌግራፍ የተናገሩት ቤኔት ብሪታንያና ሌሎች ምዕራባውያን አጋሮቿ በቴህራን ላይ የሚያደርጉትን ጫና አጠናክረው እንዲቀጥሉ አሳስበዋል። ኢራን በማይጠበቅ ፍጥነት ነው ዩራኒየምን እያበለጸገች ያለችው፣ የኒውክሌር የጦር መሳሪያዎችን ለመታጠቅ ተቃርባለችም ብለዋል ቤኔት። ጠንከር ያለ አቋም ተይዞ እርምጃዎች እስካልተወሰዱ ድረስ ቴህራን ኒውክሌርን ከመታጠቅና የአቶሚክ ቦምብ ባለቤት ከመሆን የሚያግዳት ነገር እንደማይኖርም ተናግሯል። ኢራን የኒውክሌር ጦር መሳሪያዎችን ለማምረት በሚያስችላት ደረጃ ዩራኒየም እያበለጸገች መሆኗም ይነገራል። ይህንን ተከትሎ ነው የጠቅላይ ሚኒስትር ቤኔት ንግግር የመጣው። ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ቴህራን ባለመተባበሯ ምክንያት ዩራኒየም የምታበለጽግበትን ሂደት ለመቆጣጠር አልቻልኩም ሲል ይወቅሳል። በማበልጸጊያ ስፍራዎች የተተከሉ የክትትል ካሜራዎችን ታስተጓጉላለች ሲልም ኤጀንሲው ቴህራንን ይከሳል። ኢራን በጎርጎሮሳውያኑ በ2015 ከቋሚ የተመድ የጸጥታው ምክር ቤት አባል አገራትና ከአውሮፓ ህብረት ጋር ወሳኝ የተባለ ስምምነት አድርጋም ነበር። ስምምነቱ የምታበለጽገውን የዩራኒየም መጠን እንድትቀንስ በምላሹ ማዕቀቦች እንዲነሳላትም ነበር። ሆኖም አሜሪካ ራሷን ከስምምነት ማስወጣቷን ተከትሎ ውጤታማነቱ እንደታሰበው ሳይሆን ቀርቷል። ኢራን ለኒውክሌር ምርት የሚሆናትን ዩራኒየም ማበልጸጓንም ቀጥላለች ተብሏል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ሰላም።